እኚህ ሰውዬ ግን ፈልጋቸዋለሁ።
ተመታ ነው።
ቆይ ቆይ ዜድ፣ እኔ ግን እኚህን ሰውዬ ፈልጋቸዋለሁ አሉ የኔታ ኑ ይምጡ። ይህንን የመጽሐፍ ቅዱስን እውነት የካዱትን፣ የኢየሱስ ክርስቶስ አማላጅነት የማይቀበሉትን በሙሉ የፈስ ድግምት እንዲሰሩልኝ እፈልጋለሁ። በየገበያው፣ በየቦታው፣ በየሄዱበት ቦታ እንዲፈሱ ማለት ነው። የፈስ ድግምት አለዎት አይደል የኔታ? እባክዎት ይምጡ። እኔ በጣም ፈልጎታለሁ በብርቱ።
እድሜ መሪጌታ በላይነህ ናቸው። መሪጌታ በታች ነህ።
ቆይ፣ አይ ይሄንንማ ማሰራት አለብኝ አይመስላችሁ? በተለይ እዚህ ቲክቶክ ላይ ብቻ አይደለም፣ በየአውደ ምሕረቱ የኢየሱስ ክርስቶስን አማላጅነት ሐዋርያቱ አልቀበል ማነው ሐዋርያቱ የጻፉትን አልቀበል ብለው ያሉ ካህን፣ መነኩሴ፣ ጳጳስ፣ ምዕመን በሙሉ የፈስ ድግምት ከሰሩ በእውነት እኔ ወደ 1 ሚሊዮን ብር ሸልሞታለሁ። እሺ፣ እታችሁ ማንም block እንዳታረጉት፣ ውስጥህ አንጀትህ እርር ድብን እያለ መጽሐፍቶቹን እየገለጠ ለህዝብ እናሳያለን። በቂ ከበቂ በላይ ተነግሮሃል። አንዲት መረጃ እንኳን የለህም። እንኳን ግዕዝ አይደለም አማርኛን አታውቅም። እንኳን መጽሐፍ ቅዱስን አይደለም የራስን የቤተክርስቲያን መጽሐፍቶችን እንኳን አታውቅም በሚገባ ማለት ነው። አክብረን አውርተንሃል። አንዲት መረጃ፣ ነቁጣ መረጃ እንኳን አላመጣህም። Okay ወንድማችን ዜድ፣ አንደኛ አንድ በጌታ የሆነ ወንድም ነው የተናገረው። ቢሳሳት እንኳን በቃ ዜድ ነው የተሳሳተው። Okay፣ ዜድ በእውቀት ይመለሳል። ብሳሳት ኤርሚያስ ነው የተሳሳትኩት ወይ ብሩኬ ነው የተሳሳተው ይመለሳል። አንተ እኮ አንድ ግለሰብ እኮ አይደለም የተናገረው፣ ቤተክርስቲያን በመጽሐፍ ደረጃ እኮ ነው የጻፈችው። ስለዚህ ዜድን ተሳስቷል ብለህ ካልክ፣ አንተ ባልከው ትርጓሜ መሰረት ማለት ነው፣ ተሳስቷል ብለህ ካልክ ይሄን መጽሐፍ እስቲ እናትህ ወልዳለች ተሳስቷል ብለህ ተናገር። የራስ ቤተክርስቲያን አይደለች እንዴ ድርሳነ ሰንበት ላይ እንደዚህ ብላ የጻፈችው? ያው ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያንን የሚሉ እያሉ የክርስቲያንን ስራ የማይሰሩ ኃጥአን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል ይላል። ከየት? ከሲኦል ወዴት? ወደ ጌታችን ወደ ኢየሱስ ክርስቶስ። ለምን? እንዲጸልይላቸው፣ ጸሎት እንዲያቀርብላቸው። መድኃኒታችንም ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። ከጸለየላቸው በኋላ ከአባቱ ጋር ያስታርቃቸዋል እያለ ነው። ከዛስ ካስታረቃቸው በኋላ፣ ጸሎት ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል ይላል። ኢየሱስ አሁን በሰማያት እኮ ያማልዳል ይለምናል እያለች ነው ቤተክርስቲያን። እስቲ ወንድ ነህ እናት ወልዳለች ይህን መጽሐፍ ተሳስቷል ብለህ በል። እኔ ሶስት አራት መጽሐፍት ከመጽሐፈ ዚቅ ጀምሮ እነዚህ ሁሉ መጽሐፍት አሁን ኢየሱስ በሰማያት ይጸልያል ይለምናል እያለ፣ መጽሐፈ ዚቅ እጄ ላይ ያለ መርጌታ ቅድም ያሳየው ማለት ነው። አራት መጽሐፍቶች አሁን ኢየሱስ በሰማያት ይለምናል እያለ፣ እንደውም መጽሐፈ ሰዓታት አምስተኛው ማለት ነው ይለምናል እያለ፣ ቅዳሴ አትናቴዎስ ይለምናል እያለ፣ የሐዋርያት ቅዳሴ አሁን ደሙ ስለኛ ከአቤል ደም ይልቅ የተሻለውን ይናገራል እያለ፣ ስድስት ነው ሰባት መጽሐፍቶች አቅርበን በቤተክርስቲያን እስቲ ተሳስተዋል በል ቅዳሴን፣ እስቲ ተሳስተዋል በል መጽሐፍ አርጋኖን፣ እስቲ ተሳስተዋል በል ድርሳነ ጽዮንን፣ እስቲ ተሳስተዋል በል ድርሳነ ሰንበትን፣ እስቲ ተሳስተዋል በል የቅዱስ ያሬድን መጽሐፈ ዚቅ ማለት ነው። ኦርቶዶክስ በራሳችሁ በትር እንደ ሰነፍ አህያ ጀርባ ጀርባህን ነው የምንለው ማለት ነው። የራሳችሁ መጽሐፍቶች እንኳን ኢየሱስ አሁን በሰማያት ይለምናል እያሉ ይህንን የውርደት ዘመን ይልሃል። ዝም ጭጭ ነው የምትሉት። ወደ ጓዳህ እናስገባሃለን። ደግሞ መጣችሁ ኢየሱስ ክርስቶስ አማላጅነት ላይ እናንተ አፋችሁን የምትከፍቱት ማለት ነው። ዝም ጭጭ ዋጥ እያልክ ማለት ነው። ሁለተኛ እንዳይለመዳችሁ አድርገን ማለት ነው። እንደዚህ ማርያም ታማልዳለች ብሎ የሚል አንድ በመጽሐፍታችሁ ላይ፣ በመጽሐፍ ቅዱስ ማለት ነው ሐዋርያቱ የተናገሩት የለም። የመጽሐፍ ቅዱስ አልበቃ ብሎ ካለህ እዚህ የቆለልንልህ መጽሐፍቶች አሉ። እሺ፣ እዚህ ጋር የአንድምታው ትርጓሜ የጳውሎስ አለ። የአንድምታ ትርጓሜ የቅዱስ ጳውሎስ ንባቡና ትርጓሜው በኦርቶዶክስ ቤተክርስቲያን ማለት ነው። በራሳችሁ መጽሐፍቶች ማሩን ማሩን እስክትሉ ድረስ ማለት ነው። እሺ፣ ሁለተኛ ቆሮንቶስ መልእክት ምዕራፍ 5። ደግሞ እኮ ጩኸቱ ነው እንትን የሚለው፣ ይጮሃል እንዴ? እሺ፣ እሺ፣ ቆይ አንዴ መጽሐፉ እንደዚህ ላድርገው። ያው ምንድነው ቢለው ሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 ምን ይላል? ንስእለክሙ በክርስቶስ ታስምርዎ ይላል። በክርስቶስ በክርስቶስ ብለህ ግጠም፣ በክርስቶስ አስምሮት እግዚአብሔርን ታስምሩት ዘንድ ክርስቶስን ማላጅ አድርገን እንለምናችኋለን። ክርስቶስን ምን አድርገን? የአንድምታው ትርጓሜ ማለት ነው። ዝም ጭጭ ሰጥ ረጭ ማለት ነው። ያው የአንድምታው ትርጓሜ የቅዱስ ጳውሎስ ንባቡና ትርጓሜ የሁለተኛ ቆሮንቶስ መልእክት መጽሐፍ ማለት ነው። በትንሣኤ ማሳተሚያ የቤተ ክርስቲያኒቱ ብፁዕ አቡነ ማትያስ 2007። ያው ብፁዕነታቸው በራስ በትር አልኩ። በመጽሐፍ ቅዱስ አዳ አለ። በመጽሐፍ ቅዱስ እምቢ የምትል ከሆነ ለሰነፍ በትር እንዳለ በመጽሐፈ ምሳሌ ላይ ጸጥ ረጭ ማለት ነው። ክርስቶስን ፈራጅ አድርገን ይላል፣ ማላጅ ማላጅ ገጽ 330 ማላጅ፣ ሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 ማላጅ አድርገን እንማልዳችኋለን። ክርስቶስን ምን አድርገን? ማላጅ። ሌላው በትሬን ላንሳ። አሁንም እንደገና ደግሞ አልገባ ብሎ ካለህ እንግዲህ ቤተ ክርስቲያን አንሰራብህም። በእግዚአብሔር ቃል ዱላ ግን በቃ አውድማ ላይ እንደተገኘ የስንዴ ገለባ እንወቃለን አልኩ። ምዕራፍ 7 ዕብራውያን። Okay፣ ያው ምዕራፍ 7 ቁጥር 25 በእርሱ አስታራቂነት ወደ እግዚአብሔር የቀረቡትን ማዳን ይቻለዋል። በእሱ ምን አስታራቂነት። አሁን ሰው ወደ እግዚአብሔር መቅረብ የሚችለው የዕብራውያን 7:25 ማለት ነው። በእርሱ አስታራቂነት ነው። ስለ እነሱ ሊያማልድ ዘወትር በሕይወት ይኖራል ብሎ የሚለውን በእርሱ አስታራቂነት ቻሉት። እንግዲህ የአንድምታው ትርጓሜ ለምደሃል። እሺ፣ አቡነ ተክለ ሃይማኖት በሰማይ ያማልዳል ብለህ ትላለህ። አርሴማ ከተማ በሰማይ ያማልዳሉ ብለህ ትላለህ። የአብ ልጅ ኢየሱስ ክርስቶስ ግን በሰማያት አሁን ይለምናል ተብሎ ሲባል እንዴት ብለህ ትላለህ። ይኸው በራሳችሁ መጽሐፍቶች እንቀጠቅጥሃለን ማለት ነው። እንደ ህዳር ኮርማ ምን ተዳችን ማንን እናንተ መጽሐፍ ቅዱስ ላይ አንዲት መረጃ አምጡ ተብሎ ስትባሉ እኮ የማታመጡ ሰዎች ናችሁ። ይኸው መጽሐፍ ቅዱስ አይደለም እስካሁን የምንጠቅሰው፣ እኔ መሪጌታ የራሳቸው የቤተክርስቲያን መጽሐፍቶች። Mute አድርግ አንተ፣ ስርዓት የለም እንዴ? Okay፣ እስከ ዛሬ ለምነናችኋል። እኛ በመጽሐፍ ቅዱስ ሐዋርያቱ ኢየሱስ ያማልዳል ብሎ ያለውን ተቀበሉ በቂ ነው ብለናለን። የመናፍቃን የጴንጤዎች መጽሐፍ 66ቱ የረከሰ ነው እያላችሁ ስትሳደቡ ሰምተናል። ይህንን የእግዚአብሔርን ቃል የረከሰ ነው ብላ ወደ መሳደብ ገባችሁ። የጴንጤ ነው ብላችሁ ማለት ነው። በጃንሆይ ነው በቀዳማዊ ኃይለ ሥላሴ ትርጉም የተተረጎመ 1954 ማለት ነው። እሳቸው ደግሞ የጴንጤ አባል አልነበሩም። ኦርቶዶክስ ናቸው እንደሚታወቀው። ቀዳማዊ ኃይለ ሥላሴ ከሰሩት አንዱ ለኢትዮጵያ ከሰሩት መልካም ነገር በ1954 ዓ.ም. ይህን መጽሐፍ አስተርጉመዋል። ከ King James Version ማለት ነው። በዚህ በዋናው በእግዚአብሔር ቃል ጠየቅናችሁ፣ አናምንም አላችሁ። አሁን በራስ መጽሐፍቶች እንመጣልሃለን። በቅዳሴ፣ በመጽሐፈ ዚቅ፣ በሰዓታት፣ በሃይማኖት አበው፣ በውዳሴ ማርያም፣ በጳውሎስ የአንድምታ ትርጓሜ፣ በመጽሐፈ አርጋኖን፣ በድርሳነ ሰንበት፣ በድርሳነ ጽዮን፣ በመጽሐፈ ዚቅ፣ በቅዳሴ ሐዋርያ፣ በቅዳሴ አትናቴዎስ ምን ማምለጫ አለህ? ምንም። ትንፋሽ ስጡን ካላችሁን የተወሰነ ጊዜ ትንፋሽ ትሰጣችኋለን። እጃችሁ ለኢየሱስ ክርስቶስ አማላጅነት ትሰጣለህ? አትሰጥም? ትንሽ ዱላው በዛብን፣ እረፍት ስጡን ካላችሁ ትንሽ የተወሰነ ሳምንት እንድተነፍሱ ትንፋሽ ልንሰጥ ይችላል፣ እንድታስቡበት ማለት ነው። አንተ ትውልድ እንድትድን በማን በኩል ነው ወደ አብ ቀረባችሁ ብሎ የሚለው መጽሐፍ? በማን በኩል ነው ወደ አብ ትቀርባላችሁ ብሎ የሚለው? እንኳን መጽሐፍ ቅዱስ አይደለም የእግዚአብሔር ቃል መጽሐፍቶቻችሁ ይፋረዷቸዋል። አዎ፣ ኦርቶዶክስ መልስ አላት። በል አንተ እዛ ቆመ። በቃ ቅዱስ ጴጥሮስ ይላል፣ ዮሐንስ ይላል ምናምን ብለህ ብትል የ27ቱም የቅዱሳት መጽሐፍ ትርጓሜ ነው ያለኝ። የ27ቱም የቅዱሳት መጽሐፍት የመጽሐፍ ቅዱስ የአንድምታው ትርጓሜ ማለት ነው። አትናቴዎስ ና ግባ። መጽሐፈ ሰዓታት፣ መጽሐፈ ሰዓታት አልክ አይደል? ታውቃለህ? መጽሐፈ ሰዓታት ና ግባ። ይኸው ልኬልሃለሁ። ና ግባ። ምን መጽሐፈ ሰዓታት የሌለ ይመስሎ ነው? ና ግባ። ይኸው ገልጬ አሳያለሁ። ገጽ፣ ምዕራፍ፣ ቁጥር። ና ግባ። ተረኛ። ተረኛ ታካሚ ማለት እችላለን። ኑ ግቡ። ተረኛ ና ግባ። አትናቴዎስ ከሰዓታቱ አሳየኝ ስትል ነበር። ና ግባ ላሳይ ከሰዓታቱ። ግን እጠይቅሃለሁ ከገባህ በኋላ እኔም አንድ አንተም አንድ ይደርሰናል። አይ ከሰዓታቱ አሳየን። አሁን mute አድርጌሃለሁ። አስራ ስንት ጊዜ አትጻፍ comment። እጅን አስሬያለሁ። ማይሰራ ኃጢአት እግዚአብሔር ይፍታ እስክል ድረስ ማለት ነው። ና ግባ። ተረኛ ኑ ግቡ።
አለ የመጽሐፈ ሰዓታት የሌለ መስሎ ነው። አልበዛም እንዴ? አልበዛም? እንደውም ከዚህ በኋላ እኔ ከዚህ በፊትም ተናግሬ ነበር። ከዚህ በኋላ ኦርቶዶክሳውያንን ስለ ኢየሱስ ክርስቶስ አማላጅነት በመጽሐፍ ቅዱስ አይደለም ማወራ። አዎ Receptionist ተረኛ ካለ አስገቢልኝ፣ ምርመራ እናደርጋለን። አርሴማ ታማልዳለች ትላለህ። ኢየሱስ ጋር ሲመጡ ስትመጡ ነው ደማችሁ የሚፈላው። አርሴማ አሁን በሰማያት ትለምናለች ብለህ ትላለህ። ማርያም በሰማይ ትለምናለች ብለህ ትላለህ። የቤተ ክርስቲያናችሁ መጽሐፍት ግን ማርያም አሁን በሰማይ አትለምንም ይላል። ሌሎችም ልመና የለባቸውም ይላል። ምን ይደረግ እንግዲህ፣ ምን ይደረግ፣ ምን ይደረግ ወንድሞች እናቶቼ፣ ምን ይደረግ፣ ምን ይደረግ። እንዲህ አይነት ክፉ ዘመን መጣ አይደል? ክፉ ዘመን ልትለው ትችላለህ። ክፉነቱ ለነጋዴዎች ክፉ ዘመን ይሄ ዘመን፣ እውነትን ግን ጽድቅን ግን ለሚፈልጉ ይሄ ዘመን መልካም ዘመን ነው። መጣ እኮ አሁን brother፣ አሁን መጣ። እግዚአብሔር አምላክ ለዘላለም ስሙ ይባረክ። እኔ እንዲሁ ይሆናለሁ ብዬ አስቤ አላቅም። እዚህም እደርሳለሁ ብዬ አስቤ አላቅም ብሎ እንዳለ ወንድማችን ተኬ፣ እዚህም እደርሳለሁ ብዬ አስቤ አላቅም። በእግዚአብሔር ምሕረት ነው የደረስኩት። እንዲህም እሆናለሁ ብዬ አስቤ አላቅም። በጸጋው ጉልበት ግን እንዲህ አድርጓል ማለት ነው። እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚሆን አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገው ማመስገን በቀር ሰዎች ምን እላለሁ? እኔ ምን እላለሁ? ይገርማል፣ ይገርማል ያረገልኝ ይገርማል፣ ማን ደንቶ ያውቃል። እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚሆን አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገው ከማመስገን በቀር ሰዎች ምን እላለሁ? እኔ ምን እላለሁ? ይገርማል፣ ይገርማል ያረገልኝ ይገርማል፣ ማን ገምቶ ያውቃል? እዚህም እደርሳለሁ ብዬ በኃይል በጥበቤ በእውቀት ያልደረስኩም። Okay፣ እንደዚህም ጌታዬን አገለግለዋለሁ ብዬ አንድ ቀን አስቤ አላቅም። የጸጋው ጉልበት ይመሰገን ዘንድ ግን ጌታዬን አደረገ። ስለዚህ መጽሐፍቶቻችሁን ሸምተናቸዋል። ያልተገዙትም ገና ይገዛሉ። እግዚአብሔር ገና ስፖንሰር ሲሰጠኝ ማለት ነው። ይገዛሉ፣ ይመጣሉ። ቤቴን ሁሉ መጽሐፍት ነው የሞላው አልኩ። ጠረጴዛ ስር ብትገባ፣ ቁምሳጥን ብትሄድ፣ ገራዥ ብትሄድ ማስቀመጫ ቦታ ጠፍቶ እንደዚህ እስኪዝረከረክ ድረስ ማለት ነው። ወደ ማንበብ ነው፣ ማንበብ ነው፣ ማንበብ ነው። ዳኛው ግን ማን ነው? ሌሎቹ ከዚህ በታች ናቸው በሙሉ። ዳኛዬ ማን ነው? ይገርማል፣ ይገርማል ያረገልኝ ይገርማል፣ ማን ገምቶት ያውቃል? በቃ ሚዛኑ ይሄው፣ ቱምቢው ይሄው፣ ዳኛው ይሄው። እነማ ይዳኛሉ? እራሱ ኤርሚያስ በዚህ ቃል ይዳኛል። ጴንጤነት በዚህ ቃል ይዳኛል።
ኦርቶዶክስነት በዚህ ቃል ይዳኛል። ድርሳኑ፣ ገድላቱ፣ ሊቃውንቱ፣ አዛውንቱ የትም ቡቱቱ ብለህ ብትል በሙሉ በዚህ ቃል ይዳኛል። ይሄ ሉዓላዊ ዳኛችን ነው። ሁላችን ከዚህ የእግዚአብሔር ቃል ስልጣን በታች ነን። ኦርቶዶክስነት፣ ፕሮቴስታንትነት፣ ካቶሊክነት፣ አይሁዳዊነት ማንም በለው ከዚህ የእግዚአብሔር ቃል ስልጣን በታች ነው። መጽሐፍቶች ብለህ ብትል አጠቃላይ ደብተራ የጻፈው በቀይ በጥቁር እስክሪብቶ የተጻፉ በሙሉ እነ መጽሐፈ ነገስት አርባዕቱ የሚባሉት የአንድምታ የትኛውንም ጥራ አልኩ ይመዘናሉ። መዛኙ ይመዝናቸዋል። አቤት መምህር ሳህለ ማርያም ይምጡ እስቲ የኔታ፣ ኑ ይግቡ፣ ኑ ይግቡ። እንደው ስለ ወላዲተ አምላክ እስቲ ይግቡ፣ ኑ ኑ። መቼም ስለ ኢየሱስ ስለ መድኃኔዓለም ብንለምን አትመጡም። ኑ ግቡ እስኪ አምላክን በወለደች በማርያም ልለምኖት፣ ኑ ይምጡ። ኢየሱስ አማላጅ አይደለም አይደለም ወይ? ይኸው መጽሐፍ ቅዱስን ተዋለሁ፣ እንደውም ይኸው አስቀምጨዋለሁ። በቃ በመጽሐፍ ቅዱስ አልጠይቃችሁም። ኑና በራሳችሁ መጽሐፍ ተጠየቁ። አልበዛም እንዴ ይላሉ የኢትዮጵያ እናቶች። በዛ እኮ እሺ። ይህንን ክቡሩን ጌታ ሐዋርያቱ የተናገሩትን እሱን ጋርዳችሁ እሱን ሸፍናችሁ የነ ማርያምን ያልተጻፈላትን አማላጅነት ለማጽደቅ ትታትራላችሁ። አቡነ ተክለ ሃይማኖት ሞቶ መቃብሩ በደብረ ሊባኖስ እያለ አሁን በሰማያት ያማልዳል ትላላችሁ። አቡነ ተክለ ሃይማኖት ሞቶ ሞት ይዞት ቀርቶ አሁን በሰማያት ይለምናል ትላላችሁ። እና አርሴማ በሰማያት ይለምናሉ። ጊዮርጊስ በለው በሙሉ በሰማይ በእናንተ ትምህርት ማለት ነው። ለማኞች ናቸው፣ ይጸልያሉ፣ ስለኛ ይጸልያሉ ትላችሁ። መረጃ አምጡ፣ የለም። ኢየሱስስ አይማልድም፣ አይለምንም? አዎ አይለምንም። መጽሐፍቶቻችሁ ግን ይለምናሉ ይላሉ። እንዲህ አይነት ዘመን የገጠመን የኢየሱስ ክርስቶስን አማላጅነት ጠምደው የያዙት ኢየሱስ ያማልዳል ከተባለ ህዝቡ ወደ ኢየሱስ ክርስቶስ አማላጅነት ከመጣ ለምንድን ነው ብላችሁ ብትሉ በሙሉ ቤተክርስቲያን ውስጥ ያሉ አገልጋዮች እንጀራቸው ይነጥፋል። ዛሬ ዓመቷ ነገ የወሩ ብለው የሚበሉት ዝክር ሁሉ በሙሉ ይደርቅ። ለዚህ ነው የሞት የሽረት ጉዳይ ያደረጉት ማለት ነው። ኢየሱስ ክርስቶስ አያማልድም ብለው የሚሉት መጽሐፍ ቅዱስ ስለማይናገር አይደለም። የቤተክርስቲያኒቱ መጽሐፍቶች ስለማይናገሩ አይደለም። እሺ መምህር እንኳን ደህና መጡ።
ሰላም ነው።
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። አሁን ነው የገባሁትና በጥያቄው ትስማማለህ?
በየትኛው ጥያቄ?
በመጽሐፍ ቅዱስ ብንነጋገር ማለት ነው።
በመጽሐፍ ቅዱስ ብቻ ሳይሆን በቤተክርስቲያኒቱ መጽሐፍት ሁሉ፣ በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍት ነው የምንነጋገረው።
እኮ በመጀመሪያ በመጽሐፍ ቅዱስ እንነጋገር።
በቤተክርስቲያኒቱ መጽሐፍት ሁሉንም፣ በመጽሐፍ ቅዱስም ነው ያልኩት፣ በቤተክርስቲያኒቱ መጽሐፍት።
አይ፣ በመጀመሪያ በመጽሐፍ ቅዱስ እንነጋገርና ከዛ ወደዛ እንሄዳለን።
መጀመሪያ መጨረሻ የለውም። በሁሉም ነው የምንነጋገረው። ስንጀምር ግን ከመጽሐፍ ቅዱስ ነው የምንጀምረው።
ከመጽሐፍ ቅዱስ እንጀምር።
አዎ፣ ከዛ በቤተክርስቲያኒቱ መጽሐፍቶች ሁሉ ደግሞ እንነጋገራለን።
እሺ፣ መልካም።
ስለ ኢየሱስ ክርስቶስ አማላጅነት ነው አይደል?
ስለ ኢየሱስ ክርስቶስ አማላጅነት አይደል የምንነጋገረው?
አዎ።
ስለዚህ አሁን ኢየሱስ ያማልዳል ነው ያንተ ጥያቄ አይደል? አጀንዳ።
አይ፣ ጥያቄ ሳይሆን ያማልዳል ነው የእኛም የሐዋርያቱም ትምህርት።
እሺ፣ የሐዋርያትም ትምህርቱም የነቢያቱም ትምህርት ያው ኢየሱስ ያማልዳል ነው።
አዎ።
እሺ መልካም። አብስ ያማልዳል አያማልድም?
አያማልድም።
አብ አያማልድም አይደለ?
አዎ።
እሺ፣ መጽሐፍ ቅዱስ ትንቢተ ኤርሚያስ 7:25 ላይ አውጣ።
ምን ይላል?
እኮ አውጣውና አንብበው።
ያማልዳል ነው ብሎ የሚለው ላወጣው ነው። ምን ይላል ነው? ያማልዳል ነው ብሎ የሚለው ያ ክፍል?
አውጣውና ታነበዋለህ፣ ችግር የለውም።
No, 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 no። በመጀመሪያ እኔ አውጥቼ ላነበው ነው፣ ግን ያ ክፍል አድምጥ፣ አላወጣውም።
እኮ አንብበው፣ አውጣው።
መልስልኝ፣ የምመልስልህን የምጠይቀህን ማለት ነው። አውጥቼ አነባዋለሁ። መጽሐፍ ቅዱስ እስሬ ያለ አውጥቼ ከማንበቤ በፊት ያ ክፍል አብ ይማልዳል ነው ብሎ የሚለው?
አዎ፣ እግዚአብሔር እንግዲህ በብሉይ ኪዳን ለእግዚአብሔር ነው የተሰጠው። አውጣው።
እኮ አብ ይማልዳል ወይ ነው ብሎ የሚለው ጥያቄ ለሶስተኛ ጊዜ እየጠየቅኩ ነው። ይኸው መጽሐፍ ቅዱስን አውጥቼዋለሁ፣ ገልጬ አላነበውም። አንተ እስክትመልስልኝ ድረስ ከዛ ስትገልጥ ማለት አዎ ስትለኝ ማንበብ ጀምራለሁ አልኩ። ኤርሚያስ መጽሐፍት ላይ ምዕራፍ 7 አውጥቼዋለሁ።
አላነባውም።
እሺ፣ ከ21 ጀምረህ።
አይ ቆይ ቆይ፣ የኔን ጥያቄ ትመልሳለህ መጀመሪያ። የኔን ጥያቄ ትመልሳለህ መጀመሪያ። ግድ የለም። እንኳን ደህና መጣ፣ እንኳን ደህና መጣ። ምዕራፍ 7 ቁጥር
ከቁጥር
አነባዋለሁ። ከቁጥር 21፣ አዎ፣ ከቁጥር 21 እስከ ቁጥር 26 አነባዋለሁ። ይሄን ክፍል ከዚህ ጀምሬ እስከዚህ ድረስ ያው አውጥቼዋለሁ። ምዕራፍ 7 ነው፣ ከቁጥር 21 ጀምሮ ማለት ነው። አሁን ቆይ፣ ጥያቄ ስማ፣ ጥያቄ ስማ። ይሄ ክፍል አብ ያማልዳል ብሎ የሚለው ልታሳየኝ ነው አይደል?
እኮ እግዚአብሔር።
መልስልኝ እኮ። አብ ያማልዳል ብለህ የጠየቀኝ አብ ያማልዳል ወይ ብለኸኛል። አያማልድም ብያለሁ። ይሄን ክፍል ያስወጣኸኝ አንተ አብ ያማልዳል ብሎ የሚለውን ክፍል ለህዝብ ልታሳይ ነው አይደለ?
እኮ አንብበዋ፣ አንብበው። እሺ።
መልስልኝ። ከዛ አዎ ወይ አይደለም በለኝ። ከዛ ላንብበው።
አንብበው፣ እግዚአብሔር እንደሚያማልድ ማለት ነው።
Brother፣ እንደ እሳት ራት አትሽከርከር። የጠየኩ ጥያቄ ግልጽ ነው። መጽሐፉን አውጥቼዋለሁ። ምዕራፍ 7 የምዕራፍ 8 ነው። ምዕራፍ 7 ትንቢተ ኤርምያስ ምዕራፍ 7 ይኸው፣ okay፣ ቁጥር 21 እስከ 27 እስከ 26 ላነበው ነው። አውጥቻለሁኝ። በጣም ደስ እያለኝ የምናገርበት ክፍል ነው። ግን ይሄ ክፍል ያስወጣኸኝ አብ ይማልዳል ብለህ ልትለኝ ነው አይደለ?
እግዚአብሔር እንደሚማልድ።
አብ አይደለ? ቅድም አብ ይማልዳል አይማልድም ነው ያልከኝ። እግዚአብሔር ብሎ የሚለው አብ ነው ብለኸኛል። አብ ይማልዳል አይማልድም ነው ብለህ ያልከኝ። Record እየተደረክ ነው፣ እንዳትዋሽ። አብ ይማልዳል ብለኸኛል። ይሄን ክፍል ያወጣኸው አብ ይማልዳል ብሎ የሚለውን ክፍል ልታሳየኝ ነው አይደል?
ልንሄድ እኮ ነው፣ ችግር የለውም።
አይ፣ የት ነው የምንሄደው? በል መልስ። መምህር አይደለ እንዴ? መልስ። አብ ይማልዳል ወይ ብለህ ጠይቀኸኛል። አይ አይማልድም ብያለሁ። አንተ ይማልዳል ብለህ ልትል ከሆነ ያመጣኸው አዎ ይሄ ክፍል አብ ይማልዳል ብሎ የሚል ነው ብለሃል። ዘበነ የሚባል መምህር ገደል ከቶሃል። አሁን እዚሁ ወይ ከገደል ያወጣል ወይ እዚሁ ገደል ውስጥ እንተዋለን ማለት ነው ወርውረን። መምህሩ አሁን እንዳነባው ይኸው አውጥቼዋለሁኝ። ከቁጥር 21 እስከ ቁጥር 26 ድረስ እንዳነባው አብ ይማልዳል ወይ ብለኸኛል። አይማልድም ብያለሁ። አንተ ይህንን ያመጣው ይማልዳል ብለህ ነው ወይ ነው ያልኩህ። አዎ አይ አይደለም በለኝ። ከዛ ላንብብ።
እግዚአብሔር አይማልድም።
አብ ይማልዳል ብሎ የሚለው ካልሆነ ታች አወርድሃለሁ። እስካሁን እየጠየቅኩ ነው።
አይ
አብ ይማልዳል ይላል ይሄ ክፍል። አብ ይማልዳል ይላል ይሄ ክፍል።
በብሉይ ኪዳን እኮ ለአብ ነው
አብ ይማልዳል ይላል ይሄ ክፍል። የጠየቅኩ መልስልኝ። አንተ ጠዋት ገና ስትገባ አብ ይማልዳል ወይ ብለኸኛል። አይማልድም እያለሁ አንተ አብ ይማልዳል ብለህ ነው ይሄን ክፍል ያሳየኸኝ ነው የምልህ። እንዳነበውና እንድትተረጉመው እኔም እንድተረጉመው ፍቀድልኝ። ቶሎ በል። ለስምንተኛ ጊዜ ጠይቄሃለሁ።
አይደለም፣ ይኸውልህ ሚስጥር ካላወቅህ እኮ
አብ ይማልዳል ይላሉ ይሄ ክፍል። አዎ አይደለም በለኝና ላንብበው።
አይ አልተግባባንም፣ አልተግባባንም። እኔ
አብ ይማልዳል ይላሉ ይሄ ክፍል።
እግዚአብሔር ይማልዳል አልኩህ እኮ፣ እግዚአብሔር እንደሚማልድ።
ሄድና እዛ ደጀ ሰላም ጠላህን ጠጣ። በመጀመሪያ ጨዋታ ሁለተኛ እንዳይለመድህ። አንድ ጥያቄ ስምንት ጊዜ ነው የምትጠየቁት። ስምንት ጊዜ አንድን ጥያቄ። ለስሙ መምህር ነህ። ሲገባ ምንድን ነው ያለኝ ወገኖች? አብ ይማልዳል አይማልድም አለኝ። አይማልድም አልኩት። ኤርምያስ 7 21 እስከ 26 አውጣው አለኝ። ይህን ክፍል ያስወጣኸኝ አብ ይማልዳል ብሎ የሚል ልታሳየኝ ነው ወይ ብዬ አልኩትኝ። አሁን ምን ሆነበት? ሜዳው ገደል። ስለዚህ አንድ ጥያቄ ስምንት ጊዜ ይጠየቃሉ። አንድ ጥያቄ ላለመመለስ ስምንት ጊዜ።
ኤርሚዬ፣ ይሄ ክፍል እኮ በጣም የተበላበት፣ ይቅርታ የተጠየቀበት የራሳችሁ እ?
እንዳትናገርበት። እንዳትናገርበት፣ ትርጉሙ እንዳትናገር።
አልናገርም፣ አልናገርም። አይ አልናገርም። እንደው በጣም ማለት እንደው ደህና ነገር እንኳ ይዞ ብቅ ቢል ጥሩ ነበረ። እዛው መምህራኑ ሲዋረዱ አይቶ እኔ አይለምደኝም ማለት ሲኖርበት፣ ኧረ በስመ አብ።
ያ ሌላ የተንቀዠቀዠ ተረኛ ሊገባበት ይችላል። ዘበነ የሚባል አሳች ሰው እዚህ ክፍል ላይ አብ ይማልዳል ብሎ ነገራቸው። የኤርምያስ 7:25። እኛ አብ ይማልዳል ብለን አናቅ። መጽሐፉም አይልም፣ ሲጀምር መጽሐፉም አይልም። ዕብራይስጥ የምታውቁ ኑ አይልም መጽሐፉ። እንግሊዝኛ የምታውቁ ኑ አይልም። አማርኛም የምታውቁ ኑ አይልም። አብ ይማልዳል አይልም ይሄ ክፍል። እታች ውረድ። የምን ሪፖርት ማድረግ ነው? ሁለተኛ comment ለመጻፍ እዛ ጎበዞች ናችሁ። ስትገቡ ግን አንድ ጥያቄ ስምንት ጊዜ ይጠይቃል ሰው። ታያቸው ወንድሞች እናቶች። እሺ፣ እምነ ጽዮን። Brother፣ ሪፖርት ለማድረግ አትግቡ። እሺ፣ የብርሃን ልጅ ነኝ እኔ፣ ፈጣን ነኝ። እንደገባ mic ን mute አድርገህ ታይ ትደበቃለህ። እዚህ ወጥታችሁ አውሩ። ኤርምያስ 7:25 አብ ይማልዳል ብለው ይላሉ፣ ግን ቅዱስ ቃሉ አይልም አይልም። ሐዋርያዊ አገልግሎት ከዚህ በኋላ ገብተህ mic ን mute አድርገህ ውስጥ ላይ አትደበቅ። እሺ፣ ሰላም ነው። ከየት ቤተ እምነት ነው ወንድማችን ወይ እህታችን? እየሰማኝ ነው?
አዎ።
ሰላም ነው።
እግዚአብሔር ይመስገን ሰላም ናችሁ?
ደህና ነኝ። ከየት ቤተ እምነት ነው?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስነጋገርበት የነበረውን አይጥ ሰምተዋል?
አዎ እየሰማሁ ነበር።
ምን ትላለህ?
አዎ፣ እሱንም ለማየት ነበር አሁን mute አድርጌ የወጣሁት።
የትኛውን?
አሁን እየማለድኩ የሚለውን part ማለት ነው።
የኤርሚያስን?
አዎ።
ምን አልክ ታዲያ?
ያው እኔ በተረዳሁበት መንገድ ምን ይላል መጽሐፉ? በየዕለቱ እየማለድኩ ባሪያዎች ነቢያትን ሁሉ ልኬባችሁ ነበር ይላል። እና እንዴት ነው አሁን እናንተ የምትተረጉሙት ይሄንን?
እናንተ እንዴት ተረጉማችሁት? መጀመሪያ አብ ይማልዳል ብሎ የሚለውን ዘበነ የነገራችሁን ነው ይዛችሁት ይሄን ክፍል የምትጠቅሱት አይደል?
እኛ እግዚአብሔር ይማልዳል ብለን አናስተምርም።
እኛ እንዴት እንደምንተረጉመው በአማርኛም በእንግሊዝኛም በዕብራይስጥም እነግርሃለሁ። አሁን ቃሉ በተጻፈበት በእናት ቋንቋ ሁሉ ጭምር እነግርሃለን። ግን እናንተ ይህን ክፍል አብ ይማልዳል ብላችሁ ነው አይደለ? ዘበነ በነገራችሁ ትምህርት የምትጠቅሱልን ለእኛ።
እኔ ዘበነን አይደለም የምከተለው፣ ኦርቶዶክስ ነው።
እኮ ዘበነን ይህን ትምህርት ያስተማረው እሱ ነው። መጀመሪያ ይህን ትምህርት ያስተማረው።
እሱን ያው እንግዲህ ቅድም የጠየቅከውን እሱ ይመልስልክ። እኔ ግን ኦርቶዶክስ ባስተማረች ሊደል
ኦርቶዶክስ ምን ብላ ነው ይህን ክፍል ያስተማረችው?
እግዚአብሔር ይማልዳል ብላ አታስተምርም ቤተክርስቲያናችን።
እ?
እግዚአብሔር ይማልዳል ብላ አታስተምርም ቤተክርስቲያናችን።
ታዲያ እኛ ይህን ክፍል እግዚአብሔር ይማልዳል ብለን ይህን ክፍል ጠቅሰን ተናገረን ጴንጤዎች?
እሱን አላውቅም። ቅድም ልጁ በተለይ የተረዳበትን መንገድ እኔ አልገባኝም።
ጴንጤዎች ይህን ክፍል እንዴት እንደምንተረጉም ከዚህ በፊት አታውቅም?
አዎ።
ታዲያ ለምን ትጠይቀናለህ? እኛ አብ ይማልዳል ብለን አላልን።
አይ እኮ እናንተ እንዴት ታዩታላችሁ እኮ ነው። ይሄንን እኛ አላለም ማለት እናንተስ ነው እያልኩ ያለሁት።
እኛ የምናየው ይሄ ክፍል እግዚአብሔር አብ ይማልዳል ብሎ የሚል ክፍል አይደለም።
የእነሱን ፍቺ ግን ይንገረን ኤርሚዬ፣ መጀመሪያ ትርጓሜውን ይንገረን።
አዎ። ኦርቶዶክስ ምን ብላ አዎ፣ ኦርቶዶክስ ምን ብላ ነው ያስተማረች?
እሺ ቆይ አንዴ አንዴ ትከፍትልኛለህ መጽሐፍ?
የትኛውን?
ያሁኑን 25፣ ኤርሚያስ 7:25።
7:25 ይኸው ልክፈትልህ። ያው ያው 7:25 ይኸው ምን ይላል? አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድሁ ባሪያዎቼ ነቢያት ሁሉ ልኬባችሁ ነበር። ነገር ግን አንገታቸውን አደነደኑ እንጂ አልሰሙኝም፣ ጆሮአቸውንም አላዘነበሉ። አባቶቻቸው ካደረጉት ይልቅ የባሰ አደረጉ ይላል። አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለዱ ባሪያዎቼን ነቢያትን ሁሉ ልኬባችሁ ነበር ይላል። ይሄ ማለት እየማለዱ ብሎ የሚለው አብ ይማልዳል ብሎ የሚለውን ቃል እኛ ጴንጤዎች ስንጠቀመው ሰምታችሁ ታውቃላችሁ? ይህን ክፍል?
እኔ አላውቅም በበኩሌ።
አታውቅም። ዘበነ ግን ይህን ክፍል ሲያስተምር ሰምተህ ታውቃለህ? አብ ይማልዳል፣ ስለዚህ መናፍቃኑን ጠይቋቸው እያለ የሚለውን ሰምተህ ታውቃለህ?
እሱ ያለበትን መንገድ እኔ ከዚህ በፊት ሰምቻለሁ እና ሙሉን የመከታተል እድል አግኝቼ ነበር። ልንገር እሱ ያለበትን መንገድ።
እሺ።
እናንተ መጽሐፍ ትርጓሜ ታምናላችሁ? መጽሐፍ ትርጓሜ በመጽሐፍ
እንዴት ነው መጽሐፍ ትርጓሜ? የቅዱሳት መጽሐፍ ጤነኛ
መጽሐፍ ቅዱስ መተርጎም አለበት ወይስ ቃል በቃል ነው መሆን ያለበት?
No፣ የቅዱሳት መጽሐፍ ጤነኛ ትርጓሜ አለ። አንዳንድ ቃላቶች ትርጓሜ ያስፈልጋቸዋል። አንዳንድ አረፍተ ነገሮች ትርጓሜ ያስፈልጋቸዋል። ግን ትርጓሜው ዝም ብሎ በልብ ወለድ እንደፈለገ በማናለብኝነት ሳይሆን የቅዱሳት መጽሐፍ ጤነኛ ትርጓሜ የሚባል አለ።
ጤነኛ ትርጉም ለብቻው የሆነ ማለት ነው።
አዎ፣ መጽሐፉ በመጽሐፍ ደረጃ አንዳንዴ የትርጓሜ መጽሐፍትም ይሰራል በእኛ ጋር ማለት ነው። ግን ሲተረጎም በብዙ ጥንቃቄ ነው የምትተረጎመው እንጂ እንደ ዝም ብሎ ባመጣለት እናንተ ቤት እንዳለው አንድም እንደዛ አንድም እንደዚህ ተብሎ የሚተረጎም ትርጓሜ የለም። ግን በአጭሩ መጽሐፍት አንዳንዴ ቃል በቃል የምትወስደዋል፣ አንዳንዴ ደግሞ ትርጓሜ የሚያስፈልግበት አለ። አሁን እዚህ ጋር በየዕለቱ እየማለዱ ብሎ ሲል ምን ማለቱ ነው በእናንተ ቤተክርስቲያን?
እሺ፣ በእኛ ቤተክርስቲያን አንድ ሰው ጠዋት ሲነሳ ማልዶ ተነሳ የሚባል ነገር ታውቃለህ ብዬ አስባለሁ።
ልክ ነው፣ ልክ ነው።
ቤተክርስቲያናችን እንደዛም ለማለት ፈልጎ ነው ብላ ታስተምረናለች።
ከዛስ ውጭ ምን ሌላ ለማለት ፈልጎ? አንድም እንደዛ ለማለት ፈልጎ ነው ከተባለ ሌላኛውስ?
ሌላኛው ደግሞ ሐዋርያት እየለመኑ የሚልም ትርጓሜ ይሰጠዋል። ግን ዋና ትርጓሜው እግዚአብሔር
ሐዋርያቱ እዚህ ጋር በነቢዩ በኤርምያስ ዘመን ሐዋርያት የታሉ ነው?
አይ፣ ነቢያት ለማለት ፈልጌ ነው።
እሺ፣ ነቢያት ምን ምን እያሉ?
እየለመኑ ነቢያት ሁሉ ልኬባችሁ ነበር ይላል። ግን ዋናውን ትርጉም እንደነገርኩ ነው። በጠዋት ሁሌ እየማለደ ይልክ ነበር።
እየማለዱ ብሎ ያለው ማንን ነው?
ለሐዋርያት ነው የተነገረ።
እንደ ሐዋርያት ሄዱን በዚህ ዘመን እኮ ነው ብዬ የምልህ።
ነቢያት እየተምታታብኝ ነው፣ ይቅርታ።
እሺ።
እሺ፣ ግን ዋናው አንደኛውን ብቻ ሁለተኛውን ተውና ሁለተኛውን ተውና
በየዕለቱ እየማለዱ ብሎ ሲል ቆይ ቆይ በየዕለቱ እየማለዱ ብሎ ሲል ነቢያቱ ነበሩ እየማለዱ ነው ብሎ የሚለው ወይስ ጌታ ነው እየማለዱ ብሎ ያለው?
አሁን ትክክለኛው ነገር ለጌታ ነው።
ለጌታ ነው የተነገረው። ስለዚህ ለነቢያቱ አይደለም።
ለእግዚአብሔር ማለት ራሱ የተናገረው ንግግር ማለት
እየማለዳችሁ ሳይሆን እየማለዱ ነው ብሎ ያለው።
እየማለድሁ ሲሆን ለእኔ ነው የሚሆነው አይደል?
አውቆ እየማለዱ ሲል ለራሱ ነው።
ለራሱ ማለት ነው።
ለጌታ ራሱ ለራሱ ነው።
እየማለዱ ሲሆን ለራሱ ይህ ትርጓሜ የሚሰጠው ደግሞ ሁሌ እልክ ነበረ በጠዋት። አሁን ትርጓሜ እንደነገርኩ ነው ቅድም አይደል?
በጠዋትና በማታ። በቃ በጠዋትና በማታ። የእንግሊዝኛውም እንደዛ ነው ብሎ የሚለው፣ ልብ ብለህ ስማኝ። የእንግሊዝኛውም እንደዛ ነው ብሎ የሚለው፣ የዕብራይስጡም ዮም ሐሽኬም ነው የሚለው። ዮም ሐሽኬም ነው ብሎ የሚለው።
እንደዛ ነው ለማለት
በቃ ያ ማለት በጠዋትና በማታ ማለት ነው የዕብራይስጡ። የእንግሊዝኛውም ልክ እንደዛ ነው። ስለዚህ አብ ይማልዳል ብሎ የሚለውን ሁለተኛ እንዳትጠቀም። በዚህኛው በ80 አሐዷችሁም ላይ ይኸውልህ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በቀንና በሌሊት ነው ያለው። እየማለዱ ብሎ የሚለው በቀንና በሌሊት ባሪያዎቼ ነቢያትን ልኬባችኋለሁ፣ አዎ ልኬባችኋለሁ ይላል ኦርቶዶክስ በራሷ በተረጎመችው። ስለዚህ አብ ይማልዳል ብላችሁ ይህን ክፍል ሁለተኛ እንዳትጠቅሱ። አንተ አልጠቀስክም፣ ሌሎች ኦርቶዶክሳውያን ሲጠቅሱ አፋችሁን ያዙ በል።
አይ፣ ቤተክርስቲያናችን እንደዚህ ብላ አታስተምርም። ሲጀመር ያው ያረዳድ
ዘበነ ማለት የቤተክርስቲያናችሁ መምህር አይደል እንዴ? እሱ ነው ያስተማረው።
እኮ ዘበነ ያስተማረበት መንገድን አልተረዳውም ልጁ። ለዛ ነው።
ምንድን ነው ያልተረዳሁትኝ? የሮሜ መልእክት መጽሐፍ ምዕራፍ 8 34 እኛ ሰምተነዋል brother።
ልንገርህ፣ እሺ።
ከአንተ ይልቅ ዘበነን ትምህርቱን ጠቅሞን ሳይሆን ያው በየጊዜው የሚሳሳተው ስህተት ስላለ ሚዲያውን እንከታተላለን። ህዝብን የሚያሳስትበት ስለሆነ ተከታትለን ያስተማረውን ትምህርት እናፈርሳለን እና በደንብ ሰምተነዋል ምን ለማለት እንደፈለገ ማለት ነው። የሮሜ 8:34፣ የሮሜ 8:26 ላለመቀበል ማነው የኤርምያስ 7:25ን ጠቅሶ አብም እማልዳለሁ ይላል ኤርምያስ መጽሐፍ ምዕራፍ 7 ቁጥር 25 ላይ። መንፈስ ቅዱስ ደግሞ ሮሜ 8:26 ላይ ይማልዳል ይላል። ሮሜ 8:34 ላይም ደግሞ ኢየሱስ ክርስቶስ ይማልዳል ይላል። ሶስቱም እንግዲህ የሶስቱም አካላት ከማለዱ ማ ወደ ማን ይማልዳል እያለ ትውልድን ሲያደናግር ነበር ማለት ነው። እኛ ግን ይሄን
እሱ ንግግር የተናገረው ለእንትኖች እኮ ነው። እኔ እንደተረዳሁት መጽሐፍ ቅዱስ ቃል በቃል ነው፣ ትርጓሜ አያስፈልገውም ለሚሉ ሰዎች ነው እሱ የተናገረው።
ማንም አላለም፣ ማንም አላለም። ከዘበነ በላይ እውቅ እውቅ የሆኑ የስነ መለኮት scholar ኦች አሉን እኛ ጋር። ጴንጤው ያልተማረ ዝም ብሎ ደደብ ቢጤ መስሏችሁ ነው። ቅዱሳት መጽሐፍትን በልኩ የሚያውቁ፣ ዕብራይስጥንም ግሪክንም አበጥረው የሚያውቁ፣ በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ ሁሉ በትርጉም ደረጃ የሚሰሩ፣ በዓለም አቀፍ አብያተ ክርስቲያናትን በትርጉም የሚሰሩ እውቅ እውቅ የተማሩ scholar ኦች አሉ። ጴንጤ ማለት ምንም እንደ የቅዱሳት መጽሐፍት እውቀትን የማያውቅ፣ የቃላት ፍችን የማያውቅ፣ አማርኛ ያጠረን፣ ዕብራይስጥ የማናቅ፣ ግሪክ የማናቅ፣ ግዕዝ እንግሊዝኛ የማናቅ አድርጋችሁ ስለምታሰቡ ካልሆነ በስተቀር ይሄንን ክፍል ማንም ሰው ከጴንጤ ማንም ሰው አብ ይማልዳል ብሎ ጠቅሶት የማያውቅ። Thank you ወንድማችን።
እኛም እንደዛ
እኛም ልክ እንደዚሁ ማለት ነው። Yeah, thank you። እሺ፣ ሌላ የምትለው አለ?
አጀንዳው ምንድን ነው? የዛሬው የ live የገባችሁበት አጀንዳው?
Yeah, በቃ I think ዘግይተህ ከመጣህ አሁን ልዘጋ ነው። እንደገና ማስረዳቱ እንደ አዲስ ከአንተ ጋር ለመጀመር ነው። እስካሁን የነበረው ነገር አልሰማህም ማለት ነው። ብዙ ሰዎች ገብተው ነበር። ለረጅም ሰዓት ቆይተናል። በጣም ለረጅም ሰዓት፣ በጣም almost ከ7 ሰዓት በላይ ቆይተናል።
የዛሬ የገባንበት አጀንዳ ረጅም ሰዓት ቆይተናል እና thank you።
እሺ ከጨረሳችሁ እሺ።
እሺ okay። ብሩኬ እንዳልክ ዜዶ የምትሉት ነገር ካለ በሉና እዚህ ላይ እናብቃ።
እሺ ለእኔ ቅድሚያ ስጡኝ ልወጣ ስለሆነ። ኤርሚ ስልክ አጠገብ አለ። አንድ ነገር ማሳየት ስለፈለግኩ ብቻ ነው።
አለ።
ቴሌግራም ላይ የላኩልን screenshot አንድ ያሳየን።
ቴሌግራም
ያው የላኩልን screenshot አንድ ያሳየን።
Okay።
ለምንድን ነው መምህራኖቻቸው እንደዚህ ከኢየሱስ ጋር ጸበኛ የሆኑት የሚለውን የሚያሳይ ነው። ቅድም መርጌታ እንደዛ መጽሐፍትን እየጠቀሰ ሲያስተምር አንዱ ሌላኛው እንግዲህ በክርስቶስ የሆነ መርጌታና ኦርቶዶክሳዊ በዓለም የሆነ መርጌታን እንድታዩ ስለፈለግኩኝ ነው። በክርስቶስ የሆነ መርጌታ ስለ ኢየሱስ ነው የሚናገረው። ዓለማዊ የሆነ ደግሞ ወይ ደግሞ የኢትዮጵያ ኦርቶዶክስ የሆነ መርጌታ ደግሞ የመጀመሪያው መጀመሪያ comment ኡን አሳየን። ኤርሚ comment ኡን አሳየን። የመጀመሪያው ድራሾት ይጥፋ ብሎ ነበር comment የጻፈው መርጌታ በላይነህ ካሴ ይላል። እንግዲህ እንደምታዩት ድራሾት ይጥፋ። እንግዲህ መርጌታ ቅድም መጽሐፍቱን እየጠቀሰ ሲያስተምር በነበረበት ሰዓት ከዛ ውስጥ ገባውና profile ኡን ለማየት ስሞክር ሁለተኛውን ጽሁፍ እዩት። 68 follower ከሚለው በታች ለየትኛውም መተት አግኙኝ እያለ ነው የሰውዬ። ለየትኛውም መተት ይላል ይህ መርጌታ ማለት ነው። እና በእነዚህ አይነት ሰዎች ነው የሚማሩት። እንግዲህ ኦርቶዶክሳዊ ዓለማዊ ኦርቶዶክስ ዓለማዊ መርጌታ ሲሆን መተታም ነው የሚሆነው። የኢየሱስ መርጌታ ሲሆን ግን ስለ ኢየሱስ ይናገራል። So መምህራኖቻቸው እንደዚህ ናቸው። ቢሳደቡ ኢየሱስን ቢጠሉ እኔ አልፈርድባቸውም። እንደዚህ አይነት መርጌታዎች ስለሆኑ የነሱ ማለት ነው። እና ለየትኛውም መተት አናግሩኝ መተታም ነኝ እያለ ነው እንግዲህ ሰውዬ። መርጌታ በላይ ነው ይባላል። በ comment ሲሳደብ የነበረ ሰው ማለት ነው። እና ይሄን ለማሳየት ስለፈለኩ ነው ኤርሚዬ። እሺ ቀጥል፣ የምትለው ካለ ቀጥል።
እኔ ግን እኚህ ሰውዬ ግን ፈልጋቸዋለሁ።
ተመታ ነው።
ወይ ወይ ዜዶ፣ እኔ ግን እኚህ ሰውዬ ፈልጋቸዋለሁ አሉ የኔታ ኑ ይምጡ። ይህንን የመጽሐፍ ቅዱስን እውነት የካዱትን የኢየሱስ ክርስቶስ አማላጅነት የማይቀበሉትን በሙሉ የፈስ ድግምት እንዲሰሩልኝ እፈልጋለሁ። በየገበያው በየቦታው በየሄዱበት ቦታ እንዲፈሱ ማለት ነው። የፈስ ድግምት አለዎት አይደል የኔታ? እባክዎት ይምጡ። እኔ በጣም ፈልጎታለሁ በብርቱ።
እድሜ መሪጌታ በላይነህ ናቸው፣ መሪጌታ በታች ነህ።
ቆይ አይ ይሄንንማ ማሰራት አለብኝ አይመስላችሁም? በተለይ እዚህ ቲክቶክ ላይ ብቻ አይደለም፣ በየአውደ ምሕረቱ የኢየሱስ ክርስቶስን አማላጅነት ሐዋርያቱ አልቀበል ማነው ሐዋርያቱ የጻፉትን አልቀበል ብለው ያሉ ካህን፣ መነኩሴ፣ ጳጳስ፣ ምዕመን በሙሉ የፈስ ድግምት ከሰሩ በእውነት እኔ ወደ 1 ሚሊዮን ብር ሸልሞታለሁ። ስማቸውን እንግዲህ እንፈልጋለን፣ እሰጦታለሁ። የፈስ ድግምት ይስሩባቸው በራስዎት ላይ። እንግዲህ የእርሶ ለየትኛውም መተት ነው ያሉት አይደል?